ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬ ልንነጋገር እና ልንወያይ የመጣነው ስለ ጭንቀትና ፍርሃት ነው። አብዛኞቻችን ይሄንን ነገር experience አድርገን የምናውቅ ይመስለኛል። ግን ዛሬ ደግሞ ከጓደኛዬ ጋር ስለዚህ ጉዳይ ልንወያይና እንደ ክርስቲያንና በክርስቲያን ሕይወት ውስጥ ምን መደረግ እንዳለበት፣ ሌሎችንስ እንዴት መርዳት እንደምንችል ልንወያይ ነው የመጣነው። እኔ ስሜ ዳያና ይባላል። አንቺ ደግሞ ራስሽን እንድታስተዋውቂ እድል እሰጥሻለሁ።
እኔ ናርዶስ እባላለሁ፣ የስነ ልቦና ባለሙያ እንዲሁም ክርስቲያን እህታችሁ ነኝ።
ስለዚህ I think መጀመሪያ መቻ ሁላችንም ጭንቀትና ፍርሃትን experience አድርገን የምናውቅ ይመስለኛል። በተለይ በዚህ ጊዜ፣ I mean ዓለም ዙሪያ ሁሉ ያለ ወረርሽኝ አገራችን ውስጥም አለ። አለ መፍራትና መጨነቅ በጣም common ችግሮች ያሉ ይመስለኛል። እና የመፍራትና መጨነቅ basic መሰረታቸው፣ root ኣቸው ወይም ምክንያታቸው ምንድን ነው? ከስነ ልቦና ማለት ከስነ ልቦና አይን ስናየው ምንድን ነው መሰረታቸው?
የመጀመሪያው ፍርሃትና የጭንቀት መነሻው safety ን መፈለግ ወይም ደግሞ በህይወት መኖር ነው። ማለት ለመኖር ለጥንቃቄ ነው ብዬ ልውሰደው። ለመኖር መጠንቀቅ አለብን። አለበለዛ ለምሳሌ ቅድም ወደዚህ ስመጣ 9 ፎቅ ነው የወጣሁትና እስቲ ልሞክረው ብዬ ነው የወጣሁት። በጣም ደክሞ ልቤ በጣም እየመታ ነበር። ስለዚህ ፍርሃት ከሌለ አሁን ስወርድ ምን አለፋኝ መስኮቱን ከፍቼ ወደ ታች መሄድ ነው ማለት ነው አይደል? ስለዚህ ጥንቃቄ ነው የመጀመሪያው ፍርሃትን የሚያመጣው። ብወድቅ ምን እንደምሆን ስለማውቀው፣ like በተደጋጋሚ የተከሰተ፣ ከልጅነቴ ጀምሮ ስወድቅ ስነሳ ቆይቼ የለመድኩት ነገር ስለሆነ፣ እግዚአብሔር በውስጤ ያስቀመጠው ነገር ስለሆነም በየቀኑ በመስኮት ብወድቅስ እያልኩ እያሰብኩ አልንቀሳቀስም። ግን የማላደርግበት ምክንያት መውደቅ የሚያመጣውን ነገር ስላወቅኩ ስለፈራሁ ነው። ስለዚህ የመጀመሪያው ለጥንቃቄ ነው የምንፈራው። ፍርሃት እና ጭንቀት አስፈላጊ ናቸው። ማጥፋትም የለብንም። እኔ ምንም ነገር አልፈራም ብዬ ካልኩኝ በቃ ምንም ቤቴ መድረስ አልችልም። ዛሬ ከዚህ ተነስቼ እንዳልኳችሁ 9 ፎቅ ምን አስወረደኝ፣ የቅድሙን አይቼዋለሁ። ስለዚህ ፍርሃት፣ ጭንቀት አስፈላጊ ነገር ነው። እንደ ክርስቲያን ጭንቀትና ፍርሃትን ለማጥፋትም አንሰራም። ወይም ደግሞ ምንም ፍርሃትና ጭንቀት በሌለበት ዓለም ውስጥ በዚህ ምድር ላይ ሆነን መኖር አንችልም። ግን ምን ያህል የሚለው ነው ልዩነቱ፣ እንዴት የሚለው ነው እንትኑ የጥንካሬው intensity ው፣ የጥብቀቱ፣ የፍርሃታችንና የጭንቀታችን ጥብቀት፣ እንዲሁም ደግሞ በቀን ውስጥ ወይም በወር ውስጥ በአመታቴ ውስጥ ምን ያህሉን የህይወቴን ክፍል ነው የያዘው። እንደገና ደግሞ እንቅስቃሴን በሙሉ የሚመራው እሱ ነው ወይ? እንቅስቃሴን ሁሉ እሱ እየመራው ከሆነ፣ እንደገናም ደግሞ ሊሆንና ላይሆን የሚችለውን ነገር በማሰላሰል ሀሳቤ በሙሉ risk ን avoid በማድረግ ከሆነ፣ ወደፊትስ እንዴት አድርጌ ነው የምዘረጋው? በሁሉ ነገር ውስጥ ወደፊት ስለመዘርጋት ነው አይደል የምናስበው። መጽሐፍ ቅዱስም ወደፊት ስለመዘርጋት ብዙ ጊዜ ይመክረናል እና መነሻው ጥንቃቄ ነው። መነሻው በህይወት መኖር ነው የጭንቀት ነገር። ግን አሁን I think የምንነጋገርበት ፍርሃትና ጭንቀት excess የሆነ worry ወይም ደግሞ ማሰብና መጨነቅ ይለያያል። ከማሰብ አልፎ አንዳንድ ጉዳዮች ላይ ይህንን ነገር በደንብ ላስበው፣ ወደፊት ምን ሊሆን ይችላል ብለን ከማሰብ አልፎ መጨነቅ ጋር ሲደርስ ግን ብዙ ጊዜ እነዛን ነገሮችም እያደረግናቸው አይደለም። ለምሳሌ ስለመጠንቀቅ አሁን ጥሩ ምሳሌያችን እንግዲህ ኮቪድ-19 አይደለም። ስለዚህ ለምሳሌ ምን ባደርግ ቤተሰቤን በተቻለ መጠን ለመከላከል ነገሮችን ምን ማድረግ እችላለሁ ብዬ ማሰብ እችላለሁ። ከዛ ካሰብኩ በኋላ ነገሮችን ቤት ውስጥ ማስተካከል ያሉብኝን ነገሮች ላስተካክል እችላለሁ። አንዳንዴ ደግሞ ይሄን ያህል ሰው ተያዘ ሲባል ትንሽ ሊጨንቀኝ ይችላል። ግን ያንን መተው ችዬ ሌላ ስራ መስራት እችላለሁ ወይ? መሳቅ እችላለሁ ወይ? ማውራት እችላለሁ ወይ? መብላት እችላለሁ ወይ? መተኛት እችላለሁ ወይ? የዕለት ተዕለት ስራዬን፣ functionality ን ምን ያህል affect አድርጎታል። በጣም affect ካደረገው ያን ጊዜ ጭንቀት ሆኗል ማለት ነው። ሀሳብ ደረጃ ግን በሚሆንበት ጊዜ action አለው። የሆነ ነገር ያንን ለማስቀረት ሄጄ መታጠብ እችላለሁ። የሆነ ነገር ማድረግ የምችላቸውን አደርጋለሁ። ጭንቀት ጋር ግን ስደርስ crippled ሆኜ ከቤት መውጣት አልችልም። ከቤት ሳይሆን ከክፍሌ መውጣት የሚያቅተኝ ደረጃ ድረስም ልሄድ እችላለሁ። ለቤተሰቤ ማድረግ ያለብኝን ነገሮች በቃ ወጥቼ መግዛት ያለብኝን ነገርም መግዛት ሲያቅተኝ፣ ከወጣሁም ደግሞ አንዳንድ ጊዜ በሰውነትም ላይ ሊገለጥ ይችላል። Shake እስከማደርግ ድረስ ሊያደርገኝ ይችላል። ልቤ ሊመታ ይችላል። እዚህ ጋር ንቅ ማድረግ ስሜት ሊሰማኝ ይችላል። ጭንቀቱ መጠኑ ማለቴ ነው እና መነሻው ጥንቃቄ ይሆንና መጠኑ ግን ወደ በሽታ ሊያደርሰው ይችላል።
Okay፣ እንደዛ ከሆነ ታዲያ ከጭንቀትና ፍርሃትን እንዴት መቋቋም ይቻላል? እንዴትስ ማለፍ ይቻላል? መጽሐፍ ቅዱስ ስለዚህ ምን ምክር ይሰጠናል? በተለይ አሁን በምናወራበት አውድ በጣም በቃ ከመጠን አልፎ ህይወታችንን መቆጣጠር ሲጀምር፣ action ኣችንን መቆጣጠር፣ ንግግራችንን መቆጣጠር ሲጀምር ምንድን ነው ማድረግ የምንችለው? መጽሐፍ ቅዱስ ስለኛ ምን ምን አይነት ምክሮች ይሰጠናል?
ስለ ጭንቀት ወይም በጣም ስለማሰብ፣ ስለ መፍራት መጽሐፍ ቅዱስ በጣም በተደጋጋሚ ይናገራል። ስለዚህ መልሱን በደንብ መጽሐፍ ቅዱስ ውስጥ ማግኘት እንችላለን። ስለ ፍርሃት ለምሳሌ አትፍሩ የሚለው ቃል በጣም በተደጋጋሚ አለ። ስለዚህ መፍራት በጣም እንዳለ ነው የሚያሳየን አይደለም? ፈሪዎች እንደሆንን ያሳየናል። እና ግን አትፍሩ ተብሎ ተደጋግሞ ተጽፏል። አትፍሩ ማለት እንደ ትዕዛዝ ከማየው ይልቅ more እንደ ማበረታታት ነው። አትፍሩ ተብሎ የለ ለምንድን የፈራሽው አይነት ሳይሆን እኔ ያለሁ አብሬያችሁ እያለ ጌታ ከጎናችን ቆሞ፣ ጌታም ከጎኔ ቆሞ አበረታኝ ይላል እንዲያውም ሐዋርያው ጳውሎስ። እና እያበረታን የሚሄድ አይነት አትፍሩ፣ እኔ ከእናንተ ጋር ነኝ፣ አትፍሩ እያለ የሚለው ቦታ አለ። እና አንዱ በቃ እንዳንፈራ ካጠገባችን እንዳለ ጌታ በተደጋጋሚ ደግሞ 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 ተናግሮናል። ሌላው ደግሞ ብዙ የፈሩ ሰዎች ሲጸልዩ ነው የምንመለከተው። እና ለምሳሌ መዝሙር I think 34:4 ላይ እግዚአብሔርን ፈለግኩት እርሱም መለሰልኝ፣ ከፍርሃቴም ሁሉ አዳነኝ። ሰው ነገሮቹን ይሄንን አረገልኝ ሳይሆን ከራሱ ከፍርሃቱ፣ ከጭንቀቱ ወይም ከ anxiety ው ከዛ ነገር ነው ያዳነኝ ይላል። እና ደግሞ እግዚአብሔር ልቤን ደገፈ ደግሞ የሚል በጣም ብዙ ብቻ መጽሐፍ ቅዱስ ብዙ በፍርሃት ውስጥ በምናልፍበት ጊዜ የሚናገረን ነገሮች አሉና እግዚአብሔርን መፈለግ፣ በዛ በፈራንበት የፈራንበትን የጨነቀንን ነገር ለእግዚአብሔር አሳልፈን መስጠት። በጣም የኔ ብቻ የሚመስለኝ ጥቅስ አለ። አንደኛ ጴጥሮስ ምዕራፍ 5:6 ላይ ደግሞ እርሱ በጊዜው ከፍ እንዲያደርጋችሁ ራሳችሁን ከእግዚአብሔር በታች አዋርዱ ይልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። እኔ የሚታየኝ ለእኔ ያለው ስዕል ምንድን ነው? ስብስብ አድርጌ ያንን የሚያስጨንቁኝን ነገሮች ይኸው መስቀል ስር እንካ ብዬ መስጠትና ብዙ ጊዜ የእኔ ልምድ ምንድን ነው፣ ብዙ ተጨናቂ ሰው አይደለሁም በተፈጥሮ፣ ግን ሲጨንቀኝ ቀስ ያለ እየተደረበ እየተደረበ እና በጣም ይገርመኛል። ለምንድነው ቶሎ ያልሄድኩት ወደ መስቀሉ ላለሁ ለራሴ እንደምችለው ይመስለኝና ለመቋቋም ስሞክር ስታገለው ስታገለው ከዛ እየተደረበ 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 ሸክም ደረጃ ይደርሳል። እና ልክ እዛ ሸክም ጋር ግን ሲደርስ ያቅተኛል። እና I know መፍትሄውን ደግሞ አውቀዋለሁ። ለምን ወደፊት ለምን ቀድሜ እንዳላደረኩት አይገባኝም። ብዙ ጊዜ የነበረኝ ድካም ነው። እና ከዛ ምን አደርጋለሁኝ፣ በቃ ይሄ መስቀሉ ስር በቃ ማልቀስም ካለብኝ አልቅሼ፣ ጥቂትም ደቂቃ ሊሆን ይችላል፣ ረዘም ያለ ደቂቃም ሊሆን ይችላል። ግን ይኸው በቃ እኔ አልቻልኩትም ስል በጣም የሚገርመኝ ልክ ከዛ አልቻልኩትም ብዬ ከዛ ካራገፍኩት በኋላ ጭንቀቱ በጣም በሚገርም ሁኔታ subside ያደርጋል። እና በቃ ከባዱን ነገር ሁሉ ሊሸከም የሚችል፣ ብዙ ጊዜ ደግሞ እንደ ባለሙያ ደግሞ እንዴት ነው የምትችይው ይሄን ሁሉ ነገር እንዴት ነው የምትችይው ብለው ራሳቸው ይጠይቁኛል መጨረሻ ላይ የምረዳቸው ሰዎች። እና በተለይ በጌታ ከሆኑ በጣም ደስ ይለኛል፣ ለመናገር ይቀለኛል። ካልሆኑም እናገራለሁ። ግን ይሄን ጥቅስ ነው ብዙ ጊዜ እንትን የማደርገው። እኔ ሰብስቤ ምሰጠዋለኝ፣ ካቃተኝ ሰብስቤ እሰጠዋለሁ። ስለዚህ don't worry፣ ለእኔ አትጨነቁ እላቸዋለሁኝ። እና የሰውንም ሸክም አንዳንዴ በቃ እኔ አልችለውም እና እርዳኝ ብዬ እንዲህ ስብስብ አድርጌ እሰጠዋለሁ። እና ሌላው ምንድን ነው? በቃ በጸሎት እና በምልጃ በእግዚአብሔር ፊት የሚያስጨንቀንን ነገር ሁሉ ማቅረብ፣ አቅርቡ ተብሎ ተነግሮናል። ስለዚህ ጭንቀታችንን ብቻችንን ልንሸከመው አይገባም። በቃ መፍትሄው ምንድን ነው? ይዞ መሄድ ወደ ጌታ ነው። ሌላው በጣም የሚገርመው ነገር የሚያስጨንቁን ነገሮች አብዛኛዎቹ አይከሰቱም። ወደ ከሚያስጨንቁን ነገሮች ወደ 90% ነው የሚባለው አይከሰቱም። ለምሳሌ አውሮፕላን አደጋ ስለደረሰ በአውሮፕላን መሄድ ብፈራ የመከሰቱ chance ግን እኔ ላይ 10% ከዛም በጣም ያነሰ ግን ህይወትን ልኖራት በምችለው መንገድ እንዳልኖር እታገዳለሁ። ከኢትዮጵያ እንግዲህ ወደ ኬንያ በባቡርም በመኪናም ልሄድ እችላለሁ። ከዛ ግን ocean ማቋረጥ ሲኖርብኝ ግን በቃ ምንም ማድረግ ላልችል ነው ማለት ነው። መስራት የሚገባኝ ነገርም ኖሮ፣ ለእግዚአብሔር መንግስትም መስራት የሚገባኝ ነገር፣ professionally ም ላድግበት ልለወጥበት የሚገባ ነገር ኖሮ ግን በቃ በጣም እገደባለሁ። ይሄ እንግዲህ በጣም ትልቅ example ስለሰጠሁ ነው። ግን ሌሎች ጥቃቅን ነገሮችም ሊሆኑ ይችላሉ የሚያስጨንቁን ነገሮች። ለምሳሌ አሁን ካለው ከኮቪድ ጋር አያይዘን ብንመለከተው የቫይረስ ፍራቻ፣ ለምሳሌ OCD፣ obsessive compulsive disorder፣ የጭንቀት የ anxiety አንዱ አካል ነው። እና ለምሳሌ germ በመፍራት ይሄ 10 ጊዜ የሚታጠቡ ሰዎች በየፊልሙ በየምኑ አይተን ይሆናል። እና አሁን ለምሳሌ የቫይረሱ ፍርሃት፣ ጥንቃቄ የሚለውን በጎን ያዙልኝ እና ግን ፍርሃት በሚሆንበት ጊዜ ሙሉ በሙሉ cripple ሊያደርገን ይችላል የፍርሃታችን ብዛት። ነገር ግን እየተጠነቀቅን በምልጃ በጸሎትና በምልጃ በእግዚአብሔር ፊት እያቀረብን ነገሮችን ከእግዚአብሔር ጋር deal ልናደርጋቸው ይገባል እንጂ እየተደረቡ እየተደረቡ ማራገፊያ ሳይኖራቸው ሲቀር በጣም ከባድ ነው።
እኔንም I think በጣም የሚያጽናናኝና የማስበው፣ እውነት ለመናገር ፍርሃትና ጭንቀት ሲገጥመኝ የማደርጋቸው ሁለት በጣም የሚረዱኝ ነገሮች አሉ። እና ሁለቱም የሚረዱኝ ነገር ምንድን ነው? ልክ ዕብራውያን ጸሐፊ የሚለን ከእናንተ ጋር መተዛዘን የማይችል ሊቀ ካህን አይደለም ያላችሁ፣ በሁሉም ነገር ተፈትኖ አልፏል። So እኛ ይሄ የሚያሳስበኝ ነገር ምንድን ነው? በህይወቴ ውስጥ ሊገጥመኝ የሚችል ፍርሃትና ጭንቀት ሊፈጥርብኝ የሚችል ነገር ሁሉ ላይመስለኝ ይችላል፣ ግን በኢየሱስ ህይወት ውስጥ ተፈጥሮ ተፈትኖበት አልፏል፣ ያለ ኃጢአት አልፏል እሱ። ስለዚህ እኔ ወደ እሱ ስጸልይ ይሄ ነገር ምን ይመስል ይሆን ምናምን እያለኝ ሳይሆን የእውነት በቃ ያለፈበት experiential የሆነ መተዛዘን ነው ለእኔ ያለው የሚለውን ነገር የሚያስታውሱኝ ሁለት ነገሮች እኔ እጠቀማለሁኝ በጣም የሚረዱኝ። አንደኛ መጻፍ ወይም ጆርናል ማድረግ፣ የሚሰማኝን ነገር መጻፍ፣ ለእግዚአብሔር አንዳንድ ጸሎት ማድረግ ራሱ በጣም ስለሚከብድ ለእግዚአብሔር ደብዳቤ መጻፍ በጣም silly ሊመስል ይችላል፣ ግን በጣም helpful የሆነ ነገር ይመስለኛል። And ሌላው ደግሞ የመጽሐፍ ቅዱስ ጥቅሶችን በቃል መያዝ በተለይ የሚረዱን አሁን አንቺ ያልሽው አንደኛ ጴጥሮስ 5:7 በጣም ተስፋ የሚሰጡንና ከጭንቀታችን ውስጥ አውጥተው እንዴ ቆይ አምላክ እኮ አለ፣ እግዚአብሔር እኮ አለ ብለን እንድናስታውስ የሚያደርጉንን ለሁላችንም የተለያዩ ሊሆን ይችላሉ። እነዛን የመጽሐፍ ቅዱስ ጥቅሶች እኔ ወረቀት ላይ ጽፌ በደንብ ለመሸምደድ ወይም በቃሌ ለማወቅ በጣም እጥራለሁኝ። So that ይሄንን የማደርግበት ምክንያት በቃ ይሄ ጭንቀት በጣም በቃ ከአቅሜ በላይ ሲሆንብኝ ወይ ፍርሃት ከአቅሜ በላይ ሲሆንብኝ ይሄንን እያስታወስኩኝ በእግዚአብሔር እውነት ራሴን እንዳጽናና በጣም ረድቶኛል።
እዚህ ላይ ትንሽ ለመጨመር ዓይንሽን ከችግሩ ላይ አንስቶ ወደ ሌላ ቦታ እንድታደርግ ያደርጋል እና ሌላ ቦታ ብታደርጊም ደግሞ እዚህ ጋር ስንመለከተው ያደረግሽበትን ቦታ ደግሞ ስታስቢው ነው ደስ የሚለው። በእግዚአብሔር ላይ በሚሆንበት ጊዜ ሁሉን ማድረግ በሚችለው፣ በዚህ ውስጥ ተፈትኖ ባለፈው በጌታ ፊት እንደሆነ የምታመጪው እና focus ሽን ስትቀይሪ ምንድነው፣ ችግሮችን ማየት ስትጀምሪ አይቆሙም። ጭንቀት ወይም anxiety what if ነው ብዬ የማስበው፣ what if የሚል ጥያቄ ነው አይደለ? እንትንስ ቢሆን፣ እንትንስ ቢሆን፣ ከዛ መዘዙ ይቆማል አይቆምም። አሁን ለምሳሌ ኮቪድ-19ን ብታስቢው ስንቆጥር ስንቆጥር በቃ መጨረሻ ላይ እንዲህ ብዬ ቁጭ ካላልኩ በስተቀር ከዛ በቃ ምንም ገዝተሽ ያመጣሽው ለምግብ ብቻ ወጪ ገዝቼ ያመጣሁት it's unbelievable። What if ን ጀምረሽ ለመጨረስ እና ለማቆም እዚህ ጋር ከታርጌ ከዚህ በኋላ የጤና ኑሮ እኖራለሁ ማለት አትችይም። ነገር ግን ከዛ ውስጥ focus ሽን አንስተሽ ሌላ የምታሳድሪበት ሲኖር፣ ያ ደግሞ እንደ ክርስቲያን ደግሞ ያ ሀሳብሽን ያሳረፍሽበት ማረፊያሽ ደግሞ እግዚአብሔር መሆኑን ስትመለከቺ በጣም ልብሽ ይበረታታል። ሌላው ደግሞ ጌታ ኢየሱስ ራሱ like ሞግቶናል አይደል? ከእናንተ ውስጥ ተጨንቆ በፀጉሩ ላይ አንዷን የቀጠለው የጨመረ ማን ነው አይደል? እንደ ሴቶች እንግዲህ እናውቀዋለን፣ ፀጉራችንን ለማወፈር፣ ለማቅጠን፣ እንትን ለማለት፣ straight ለማድረግ ምናምን ብለን የምንላቸው ብዙ ነገሮች አሉ አይደለ? ግን በጣም የሚገርመው ተጨንቄ አንድ መትከል አልችልም። እና በቁጥር ያንን እንኳን በቁጥር የሚያውቅ አምላክ ነው ያለኝ። ስለምትበሉት ስለምትጠጡት አትጨነቁ፣ ስለምትለብሱት አትጨነቁ ይላል። አትዘጋጁ፣ አትልበሱ ሳይሆን ግን አትጨነቁበት። ምክንያቱም ድንቢጦችን እንኳን እንደዛ አስውቤ ካለበስኩኝ ለእናንተማ እንዴት አላስብ ይላል። እና እሱ በሞገተን መንገድም ነፍሳችንን መሞገት ጥሩ ነው ብዬ አስባለሁ። እስቲ ተጨንቄ የምጨምረው ምን ነገር አለ? ማቆም፣ በቃ stop ብሎ ማቆምን exercise ማድረግ አለብን። እና አንዳንድ ጊዜ stop sign ብታስቢው፣ ለምሳሌ አስቢውና የ stop sign ን ኪስሽ ውስጥ ሁሌ ይዘሽው እንደምትዞሪ አስቢ። ጭንቀትሽ እየተነሳ እየተነሳ የሆነ ደረጃ ላይ ሲደርስ፣ ደረጃውን በምን አውቀዋለሁ ትይኝ ይሆናል። ከ0 እስከ 10 ብለሽ ማለት ትችያለሽ። ጭንቀትሽ ምን ያህል ነው የጨነቀኝ? ብዙ ጊዜ በሕክምናው ለ pain፣ ለህመም ስሜት ይጠቀሙበታል። እሱን ለጭንቀትም ልንጠቀመው እንችላለን። ትንሽ ገና ሲጀማምረኝ ማለት 2 3 ነው። ሲጀማምረኝ ማለት የምጀምረው ይሄ ነገር ግን ምናምን መድገም እጀምራለሁ ሊሆን ይችላል። 4 5 ሲሆን ደግሞ 10 ጊዜ check ማድረግ፣ ለምሳሌ አሁን ያለውን ሁኔታ ብና 10 ጊዜ check ማድረግ ጀምሬያለሁ። ስንት ሰዓት ሆነ፣ ደረሰ አልደረሰ ማለት ጀምሬያለሁ ሊሆን ይችላል። 5 6 ሲሆን እንቅልፍም እየከለከለኝ ነው፣ መብላትም እያቃተኝ ነው እያለን ልንመድ ከ0 እስከ 10 ልናደርገው እንችላለን። እና ጭንቀታችን በዛ በወሰንነው ነገር ስራ ማጣት ሊሆን ይችላል፣ ህመም ሊሆን ይችላል፣ አሁን ያለው ሁኔታ ሊሆን ይችላል። የተለያየ ነገር ነው የሚያስጨንቀን፣ ትዳር ሊሆን ይችላል። So gauge ማድረግ መልመድ። ከዛ የሆነ ቦታ ላይ ሲደርስ ግን የመጀመሪያው እኮ ጥሩ ሊሆን ይችላል፣ ምክንያቱም ለእንቅስቃሴ ሊያነሳሳን ነው፣ ለጥንቃቄ ሊያነሳሳን ነው። ግን ከሆነ በላይ እያለፈ ሲሄድ ምን ማድረግ አለብኝ? ቁጭ ብዬ መጠበቅ አለብኝ? I don't think so። የመጀመሪያው ነገር ማድረግ ያለብኝ ማቆም ነው። አቁሜ ነፍሴን መሞገት ብዬ አስበዋለሁኝ። እንደ ክርስቲያን ጌታ እኛን የሚሞገተበትን ነገር አንስተን እስቲ ከእናንተ ማን ነው በቃ የጨመረ፣ ይሄንን አድርገሽ ጨምረሻል ወይ፣ ትችያለሽ ወይ ብዬ ራሴን መሞገት እና stop sign ኑን ለምሳሌ ኪስሽ ውስጥ ወይም ቦርሳ ውስጥ እንዳለ አስቢው እና 4 5 ሲደርስ ከዚህ በኋላ ከቀጠለ ታውቂዋለሽ ወዴት እንደሚሄድ። ስለዚህ can you take out that እና stop ብለሽ ለራስሽ መንገር ትችያለሽ ወይ? ልብሽም ሲመታ ልታውቂው ትችያለሽ። ወይም አንዳንድ ጊዜ ያልብሻል፣ ወይም tingling የሆነ ስሜት ይኖረዋል። አሉ ስሜቶች ሁሉ ሊኖሩት ይችላሉ እና እዛ ጋር በሚደርስበት ጊዜ stop sign ለራስሽ ማሳየት፣ imaginary ልጅ ሆነን የምንችለው አሁን ትንሽ ያቅታል imagine ማድረግ፣ ግን አሁን መሞከር እንችላለን። Stop sign ለራሳችን ማሳየት፣ አተነፋፈሳችንን ትንሽ ማስተካከል፣ ከዛ በኋላ ትንፋሻችን ትንሽ የተስተካከለ ሲመጣ፣ normal ይሄ shallow ያልሆነ ወይም ደግሞ ከላይ ከላይ ያልሆነ ትንፋሽ እየሆነ ሲመጣ በደንብ ማሰብ እንችላለን። ልክ ጭንቅላታችን ማሰብ ሲጀምር ያኔ ደግሞ ቃሉን ማሰላሰል፣ እስቲ ቆይ ምንድን ነው የጨመርኩት? እንደገናም ደግሞ በቃ የሚያስጨንቀኝን ሁሉ በእርሱ ላይ ጥላለሁ። ሌሎች የእያንዳንዳችን የኔ ብቻ ይመስለኛል የምንላቸው አሉን አይደለ?
እነዛን ጥቅሶችን እንትን እያደረግን መቀጠል እንችላለን። እና መጨመር በጣም የፈለኩት ጌታ እንደሞገተን እኛ ደግሞ ነፍሳችን መሞገት አለብን። ከኛ ተጨንቆ ማን ነው ምን መጨመር የሚችለው? ምንም መጨመር አንችልም። ይልቁንም እንዲያውም እንተሳሰራለን።
Yeah, በራሳችን ህይወት ውስጥ ይህንን experience አድርገን በዚህ መልኩ ትንሽ መቋቋምና ማለፍ የምንችል ከሆነ፣ ሌሎች ሲጨነቁ፣ ሌሎች በፍርሃት ሲኖሩ ስናይ፣ በተለይ በአሁን ጊዜ በጣም በጣም ቀላል ነው በፍርሃት ውስጥ በጭንቀት ውስጥ ያለ ሰው፣ አማኞችም ሆኑ አልሆኑም እና ምንድነው ማድረግ የምንችለው? እንዴት support ልናደርጋቸው እንችላለን?
አንደኛው ጭንቀታቸውን ማዳመጥ። መጀመሪያ ጭንቀታቸውን ሳናዳምጥ፣ በደንብ ሳይገባን ለማረጋጋት ስንሞክር ከዛ በኋላ dismiss ነው የሚያደርጉት የእኛን የማረጋጋት ሙከራ በሙሉ። ምክንያቱም አይገባትም፣ እሱ አይገባትም፣ ምንም የሰው ጭንቀት አይገባሽም ተብለሽ አታውቂም፣ አይገባሽም ተብሎ dismissed ነው የሚሆነው። ስለዚህ መጀመሪያ ለመረዳት መሞከር፣ በጣም silly እንኳ ቢመስለን፣ እኔ ትንሽ ልጅ አለኝ፣ የ8 ዓመት ልጅ፣ በጣም silly እንኳን ቢሆን ጭንቀቱ አዳምጠዋለሁኝ። ለምሳሌ ባለፈው በቃ እኔ ፈራሁኝ አለ የኮቪዱን አንስቶና እኔ ግን ፈሪ ነኝ አለኝ። ሲለኝ አይደለህም ማለት ነው የፈለኩት፣ አንተ ጀግና ጎበዙ ምናምን ምናምን ልለው ነው የፈለኩት። ግን ያው ትንሽም ደግሞ ጥሩ ከእሱ ጋር ያንን ስለተለማመድኩ ለምን አልክ ያልኩት፣ እንደ ትንሽነቱ በቃ ጥቅሶችን ልሰጠውም አይደለም የሞከርኩት መጀመሪያ። እና ለምን አልክ እንደዛ ስለው ሆስፒታል መሄድ እፈራለሁኝ፣ አሁን ኮቪድን እፈራለሁ፣ ልጆች ሲያስፈራሩ እፈራለሁ፣ ስለዚህ ፈሪ ነኝ ማለት ነው በቃ ምናምን አለ። አይ አይደለም፣ እንፈራለን ግን ፈሪ አይደለንም እያልን አወራን። እና ግን በጣም silly የሚመስል በቃ ሊያስቅም ይችል ነበረ አወራሩ። ግን I have to listen፣ በቃ መስማት አለብን፣ ማድመጥ አለብን። በጣም silly የሚመስል ፍርሃት ሊሆን ይችላል እና ብዙ ጊዜ እንደ ኢትዮጵያዊ ደግሞ እንትነን ፍርሃትን ማቃለል በጣም ልምድ አለን። እና በቃ ሸረሪት እንኳን የሚፈራ ሰው በቃ በጣም ነው የምናሾፍበት እና እንትን እንደው የምናቃልልበት። ከዛ በኋላ ቆዩ ጣለት ብለን ሁሉ አምጥተን ላዩ ላይ ለማድረግ እንሞክራለን። ትፈሪያለሽ መሰለኝ። እና በጣም የሰውን ፍርሃት ማቃለል፣ validate አናደርገውም። ስለዚህም አንዱ ማድረግ ያለብን ነገር በቃ ይሄ ፍርሃት ለሱ ትልቅ ነው፣ በቃ ትልቅ ነው። ለእኔ እኮ በጣም ትንሽ ነው፣ ለእሷ ትልቅ ከሆነ ግን ለእሷ ትልቅ ነው። ስለዚህ የመጀመሪያው የዛን ሰው ስሜት እንትን ማድረግ፣ መስማት፣ ማዳመጥ፣ validate ማድረግ፣ ከዛ በኋላ እንደ ክርስቲያን አብሮ መጸለይ፣ በየት በኩል እንሂድ ብሎ ከእግዚአብሔር guidance አብሮ መፈለግ፣ ያ ሰው ደግሞ ከዛ ፍርሃት ውስጥ ለመውጣት ready ነው አይደለም ብሎ ማየት። አንዳንድ ጊዜ እንደ ጥንቃቄ ስለሆነ የሚቆጥረው ያ ሰው ዝግጁ አይደለም። ስለዚህ የምንሞክረው ሙከራ በሙሉ ምንም ነገር ምንም ለውጥ አያመጣም። ይሄማ ጥንቃቄ ነው፣ ልክ ነው፣ እንትኑ ተጽፏል፣ ይኸው ጉግል አድርጌዋለሁ፣ እንደዚህ አድርጌዋለሁ ምናምን ብሎ ያስረዳናል። ስለዚህ ዝግጁነቱን ማየት እና ካለበት ደረጃ መጀመር። ዝግጁነቱን ካየን ጭራሽ ጭራሽ የኔ ችግር አይደለም ብሎ እያለ ያለውን ሰው ችግር እንደሆነ የሚያይበትን መንገዶች ነው እንጂ የምንከፍተው እርዳታው እንዲህ ነው ብለን አይደለም የምንነግረው። ስለዚህ ያንን ዝግጁነት validate ማድረግ፣ ዝግጁነቱን ማየት፣ መጸለይ፣ ከዛ በኋላ እርዳታችንንስ ይፈልጋል ወይ? ላይፈልግ ይችላል። በቃ እኔ ከሱ ጋር ብኖር ይሻለኛል ያንቺን እርዳታ ከማገኝ ካለ መተው ነው ያለብን። ስለዚህ የእኛን እርዳታ እንደሚፈልግ መጠየቅ፣ በቃ ልርዳሽና አብረን እንውጣ ወይ ከዚህ ውስጥ ብለን ያችን ጓደኛችንን ወይም እህታችንን መጠየቅ፣ ከዛ በኋላ አብሮ በዛ መንገድ አብሮ መጓዝ ይቻላል። አንዳንድ ፍርሃቶች አሁን ያወራኋቸው እንግዲህ ፍርሃትን phobia ብቻ አስመሰለው መሰለኝ፣ ግን አይደለም። ሌሎች አይነት ፍርሃቶች የሞት ፍርሃት ሊሆን ይችላል። በተለይ አሁን በዚህ ጊዜ የሞት ፍርሃት አለ፣ የስቃይ ፍርሃት አለ፣ ሌላውን የመበከል የሌላውን ለመበከል ምክንያት የመሆን ፍርሃት አለ። ብዙ አይነት ፍርሃቶች አሉና በቃ ከዛ ሰው ጋር አብረን በመጓዝ ያንን ለምሳሌ ስለ ስቃይ ማንበብ፣ እግዚአብሔር ቃል ስለ ስቃይ ምን ይላል፣ ስለ ሕመም ምን ይላል፣ ስለ ሞት ምን ይላል ብለን አብረን እያጠናን አብረን እየተጓዝን ያ ሰው ደግሞ ፍርሃቱን መቋቋም የሚችልበት ደረጃ ላይ እስኪደርስ ድረስ የዛን ሰው pace እየጠበቅን መሄድ ይገባናል። Instead of አሁን እንደምናደርገው የማስደንገጥ፣ እንደገና እንደ ቀላል ነገር መቁጠር የመሳሰሉትን ነገሮች ባይሆኑ በጣም የተሻለ ነው።
Yeah, thank you በጣም ናርዶስ ስላዋራሽን። ስለዚህ እናንተም በዚህ እንደተባረካችሁ፣ encourage እንደሆናችሁ ተስፋ እናደርጋለን። አብራችሁን ስለቆያችሁ እናመሰግናለን።